ነው አለ። ኢየሱስም አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና፣
ሕዝብ በሕዝብ ላይ፣ መንግስትም በመንግስት ላይ ይነሳል።
በዚህም ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችኋል። ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ።
በዚያም ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ ይጣላሉ።
ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች።
እስከ መጨረሻ የሚጸና ግን እርሱ ይድናል ይላቸዋል። የማቴዎስ ወንጌል ምዕራፍ 24 ቁጥር 13።
እስከ መጨረሻ የሚጸና እርሱ ይድናል።
የተከበሩ አባቶች ካህናት፣ ወንድሞች ዲያቆናት፣
በዚህ ታላቅ በዓል የተጋበዛችሁ መምህራንና ዘማሪያን፣
ታላላቅ አባቶችና እናቶች፣ የቤተ ክርስቲያን የነገ ተስፋ የሆናችሁ ወጣቶችና ሕፃናት፣
የቤተ ክርስቲያን ከዋክብት የሆናችሁ ምዕመናን፣
በልዑል እግዚአብሔር ሰላም እንደምን ከረማችሁ?
እንደምን ሰነበታችሁ?
እንደምን ዋላችሁ? ለእናንተ ይመጥናል ያልናቸውን መርሃ ግብራት ይዘን ቀርበናል።
ቀዳሚ መርሃ ግብራችን የሚሆነው ግጥም ነው። ወደዚያው እንለፍ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰንበት ትምህርት ቤቴ ታላቋ የእምነት ምስጢሬ፣ ማስታወሻ የእድገት ምስክሬ፣ ስኖር በእርሷ ላይ ነግሼ ምስጢሬ ነው ማንነቴ፣ የልጅነት እድገቴ ያየሁበት ልጅነቴ፣ ወተት እያጠጣሽ ያሳደግሽኝ እናቴ፣ ለጉርምስናዬ ለእውቀቴ መሰረቴ አንቺ ነሽ ሰንበት ትምህርት ቤቴ። በእምነት እየታተምኩኝ ያስተማርሽኝ ሃይማኖቴ፣ ማዕተቤን ከአንገቴ ሳልነጥል ፍቅሯን ከልቤ ሳልነጥል ያስተማረችኝ ፍቅር ማን እንዳንቺ ሊሆንልኝ፣ ሰንበት ትምህርት ቤቴ በፍቅር ኑሪልኝ። በጥበብ እንድዳብር ጥበብን እንዳገኝ ከመንጋው እንዳልጠፋ ስትጠብቀኝ በክብር፣ የሕይወትን ምግብ ስትጋብዘኝ ፍቅሯ ክፉን ተይ ብላ ጽድቅን አስተምራኝ ሰንበት ትምህርት ቤቴ እስከ ዛሬ ያለች በእቅፏ ይዛኝ፣ ማዕበሉ እንዳያናውጠኝ በጽኑ እንድቆም፣ በእግዚአብሔር አገልግሎት በእምነት እንድቆም፣ በመስቀሉ ክብር በጽኑ እንድቆም፣ ከልቤ እንዲኖር በቃሉ እንድኖር አድርገሽኛልና ክብር ላንቺ ይሁን ሰንበት ትምህርት ቤቴ። ቀዳሚውን ጥበብ እግዚአብሔርን በመፍራት ዝማሬ ወረቡን መዝሙሩን ቅኔውን ከቅዱሱ መጽሐፍ ተቀድቶ በየአይነቱ የአጽዋማት ጊዜው እንዲሁ ስርዓቱ በሚያመቸን መንገድ እውቀትን የሰጠች እሷ ናት የኛ እናት ሰንበት ትምህርት ቤት። ያረፍኩብሽ ደግ አምባዬ፣ የሕይወት ሰላም እረፍቴ፣ እቤትሽ አምጥተሽ ምርጥ ዕቃ ያደረግሽኝ አንቺ ነሽ ሕይወቴ ሰንበት ትምህርት ቤቴ። ቅብዝብዙ ልቤ አደቡን እንዲገዛ ቃሏን አስተጋብታ እንደ ድምፅ ማጉያ ወንጌልን በመስበክ ወንጌሉ ላልገባው ማስተዋል ለሌለን ምግባር እንዲኖረን ታስተምረናለች ሰንበት ትምህርት ቤት። በቃሏ ምልአት በአገልግሎት ፍቅር ከመቅደሱ ስፍራ ዘወትር ሕይወት የሃይማኖት ምስጢር ዘወትር እንዲወድስ ለአገልግሎት ትጋት ዝማሬ ምስጋና የዝማሬው ጅረት በፊትሽ እንዲፈስ አትለይኝ ሰንበት ትምህርት ቤት ጥበቡ ሞገስ የዝማሬ ጅረት በፊትሽ እንዲፈስ አትለይኝ ሰንበት ትምህርት ቤት ጥበቡ ሞገስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ግጥሙን ላቀረበችልን እህታችን እግዚአብሔር አምላክ ቃሉን ያሰማልን፣
በምግባር በሃይማኖት ያሳድግልን።
እኛ ሰዎች ነን፣ ጊዜያዊ በሆነች ምድር ላይ የምንኖር፣ መገኛችንም ከመሆኗም በላይ ፍጻሜያችንም ናት መሬት።
ዘመን እየቆጠርን መሸጋገራችንን ስናስብ አንዱ ከተሰጠን ዕድሜ ላይ መቀነሱን እንወቅ።
በዚህ የኑሮ ሂደት በቤተ ክርስቲያናችን ላይ በሚደርሰው ችግርና መከራ
አብዛኞቻችን ተስፋ ቆርጠን፣ አንዳንዶቻችን ተዳክመን ወድቀን፣ ሌላኞቻችን በዝምታ፣ ቀሪዎቻችን ደግሞ በትዝብት ታልፏል።
ነጠላ ለብሰን መታየት ሞት የሆነብን ከዚህ ሁሉ
ክርስቶስን አስቀድሞ በነጭና በቀይ አበባ ይመስለዋል። ስለምን ቢሉ በሰለሞን በመኃልየ መኃልይ ላይ ወልድ እኁየ ጸዓዳ ወቀይሕ፣ ወልድ ወንድሜ ነጭም ቀይም ነው ብሎ ተናግሯል።
ሊቁም ወልድ በመለኮቱ በነጭ ሥጋን በመዋሃዱ በቀይ ይመሰላል ብሎ ሊቁ ተርጉሞታል።
እንግዲህ እኛ ያነሳነው እጅግ ብዙ ከሆነው ጥቂቱ ነው።
ታዲያ እርስዎ ይህን ጾም ሳይጾሙ ካለፈ ለዓመት ጾመው በረከት እንዲያገኙ።
በተጨማሪ በማህሌቱ ተካፍለው ልዩ ሰማያዊ ከሆነው ምስጢር ይካፈሉ ዘንድ ለዓመት ቀጥረውታል። አደራ አደራ እንዳይቀሩ።
ቀጣዩ መርሃ ግብራችን ሕፃናትና ታዳጊያን ማርያም ፊደል ናት፣ ማርያም መንገድ ናት ይሉናል። እስኪ እንመልከታቸው።
ረቀቀ። ምክንያቱም የሔዋን እሽታ ለሰው ሁሉ ውድቀት፣ የዘካርያስም እምቢታ ለዓለሙ ቅጣት ሆኗልና።
የትውልድን መልስ አስዋበ። የጥያቄዋም ልዕልና ይህ እንዴት ይሆናል
የሚል ነገረ ተዋሕዶን ተመራመረች። ዓለም ተሰቅሎም ሳይገባው እሷ ሳይወርድ አወቀች።
ለመላእክት እውቀት የራቀው ለእርሷ እምነት ቀረበ። የዓለምንም አለማመን በጸና እምነቷ ናደች።
በመልአኩ ብስራት እሳትን ጸንሳ ድንግል እሳትን ወለደች።
ማርያም ፊደል ናት። ለማይታዘዙ መታዘዝን ታስተምራለች። ለትዕቢተኞች የትህትናን ፊደል ታስቆጥራለች። ዓለማዊነት ለገዛቸው የመንፈሳዊነት መዝገብ ሆና ታስተምራለች።
ማርያም ፊደል ናት። ጸጋን የተሞላች ነችና የእውቀት በር ናት። ለማወቅ ለሚጥሩም ተስፋ ናት። ለተጠቀመባት በነፍስም በሥጋውም የእውቀት ፋና የሚስጥር ማህደር የምትቆጠር ፊደል ማርያም ናት።
ልጆች እያለን ስለ እመቤታችን ምን ያህል ብለናል? ስሟንስ በምን አይነት ነገሮች ላይ አንስተነዋል?
አስተውለው ለሚመለከቱን ትልልቅ ሰዎች ስለ ማርያም በልጅነታችን ምን ያህል ብለናል?